ኢሳያስ አፈወርቂ ደቡብ ሱዳን በውጭ ጣልቃ ገቦች ነው የተበጠበጠችው አሉ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የውጭ ሀያላትን ጣልቃ ገብነት በጥንቃቄ እንዲከታተሉ የደቡብ ሱዳን ባለስልጣናትን መከሩ። አቶ ኢሳያስ በደቡብ ሱዳን ጦርነት ውስጥ እጃቸውን እየሰደዱ የራሳቸውን ጥቅም የሚያሳድዱ የውጭ ጣልቃ ገቦች ከቅርብም ከሩቅም እንዳሉ የገለጹ ሲሆን፣ ሀገሪቱ ከእነዚህ ኃይሎች ራሷን መጠበቅ አለባት ሲሉ ለመሪዎቿ ምክር ሰጥተዋል። በሳምንቱ መገባደጃ ላይ አቶ ኢሳያስ ከደቡብ ሱዳን ባለስልጣናት ጋር በአስመራ መገናኘታቸውን ያወሩት የዜና ምንጮች በዚሁ ጊዜ ነው ደቡብ ሱዳን በውጭ ሀያላት ጣልቃ ገብነት እየተበጣበጠች ያሉት አቶ ኢሳያስ አፈወርቂ። የውጭ ጣልቃ ገቦች የሚሏችሁን አትስሙ፣ ምክንያቱም እርሱ ደቡብ ሱዳናዊ መፍትሄ አይደለምና ያሉት አቶ ኢሳያስ እናንተ በራሳችሁ ለደቡብ ሱዳን ሕዝብ የሚጠቅም ነው የምትሉትን አድርጉ በማለት ነው ምክራቸውን ለደቡብ ሱዳኖች የሰጡት። ይህ የኢሳያስ አሽሙር የተሰማው የደቡብ ሱዳን የሰላም ጥረት ዳግም ይጀመራል በተባለበት ወቅት ሲሆን፣ ኢጋድ ሲደመር የሚለው የአሸማጋዮች ቁጥጥር ከፍ ያደረገው አዲስ የድርድር ሀሳብ ሰሞኑን ይጀምራል ተብሎ ይጠበቅ ነው የሚገኘው። በዚሁ የኢጋድ መራሽ ድርድር ላይ ከጅምሩ አንስቶ በተናጥልም ጭምር እጅግ ሰፊ ጥረት ስታደርግ የቆየችው ኢትዮጵያ እንደ ልፋቷ ሳይሆን በደቡብ ሱዳን ተፋላሚ ኃይላት በተደጋጋሚ ጊዜ ለአንዱ እያገዘች ነው፣ ጣልቃ ትገባለች እየተባለች ስትከሰስም ነው የቆየችው። ከዚህ አንጻርም የሻዕቢያው መሪ አቶ ኢሳያስ አፈወርቂ ለደቡብ ሱዳን የተላለፈ መልእክት ማን ላይ ያነጣጠረ ሊሆን እንደሚችል በግልጽ መተንበይ የሚቻል ነው የሚመስለው።